ሰላም የኑሮን በዘዴ ተከታታዮች፣ በዛሬው የኑሮን በዘዴ ፕሮግራማችን የእግር ጉዞን ማድረግ ለፈጠራ ችሎታ ያለውን አስተዋጽኦ የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። ከአካል ብቃት እንቅስቃሴዎች መካከል አንዱ ነው የእግር ጉዞ። በርካታ ጠቀሜታዎችም አሉት። በስታንፎርድ ዩኒቨርሲቲ በካሊፎርኒያ ተጠንቶ በ Medical News ላይ በወጣው አዲስ ጥናት መሰረት የእግር ጉዞ ከሚሰጠው አካላዊ ጤና፣ የተስተካከለ ቁመና በተጨማሪም አዳዲስ ሀሳቦችን የማመንጨት ችሎታን የላቀ እንዲሆንና በጭንቀት እንዳንወጠር ይረዳናል ተብሏል። በጥናቱ ከተካተቱት የእግር ጉዞን ከሚያዘወትሩ ሰዎች መካከል ከ60% በላይ በአስተሳሰባቸው የፈጠኑ፣ አዳዲስ ነገሮችንም የሚያፈልቁና ከጭንቀት ነፃ የሚሆኑ ናቸው ሲል ጥናቱ ጠቁሟል። ዓለም ላይ አዳዲስ ፈጠራዎችን በማፍለቅ የሚታወቁት ስቲቭ ጆብስ የአፕል company መስራች እንዲሁም የፌስቡኩ መስራች ማርክ ዙከርበርግ ተጠቃሽ ናቸው። የእግር ጉዞ ሲደረግ በተለይም ዘና ባለ ስሜት የሚሆን ከሆነ ውጤቱ አመርቂ ይሆናል። የእግር ጉዞ ስናደርግ የምንመለከታቸው ነገሮች፣ የምንሰማቸው፣ በአጠቃላይ በዙሪያችን ላሉት ነገሮች ትኩረት እንድንሰጥ ስለሚያደርጉን የፈጠራ ችሎታችንን እንዲሁም አዳዲስ ሀሳብ የማመንጨት አቅማችንን ይጨምራል። ከዚህ በተጨማሪም የእግር ጉዞ ማድረግ የተስተካከለ የሰውነት አቋም እንዲኖረን ይረዳል። ይህም የእግር ጉዞ የእግርና የባት ጡንቻዎች ጥንካሬ እንዲዳብሩ ያደርጋል። በዚህም የተስተካከለ የሰውነት አቋም እንዲኖረን ያግዛል። ሌላው ጤናማ የእንቅልፍ ዘይቤ እንዲኖረን ያደርጋል። ይህም የእግር ጉዞ በምናደርግበት ጊዜ አዳዲስ ነገሮችን ስለምናስብ ከጭንቀት እንርቃለን። በዚህም አይምሯችን ነፃ ይሆናል። አይምሯችን ነፃ ሲሆን ደግሞ ጤናማ እንቅልፍን እናገኛለን። እንዲሁም የእግር ጉዞ የእግር ህመምን፣ የደም ግፊትና የጀርባ ህመምን ይቀንሳል። ስለተከታተላችሁን እናመሰግናለን።